ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር።
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ስለ አንድ ትንቢት እናነሳለን። ይህ ትንቢት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገድል መጽሐፍ ውስጥ ገድለ ፊቅጦር በተሰኘው ገድል ላይ ይገኛል። ትንቢቱም ኢትዮጵያ፣ ግብፅና ሮም አንድ እንደሚሆኑ ያትታል። በምን አንድ ይሆኑ ይሆን? ይህስ ትንቢት ይፈጸም ዘንድ ስንት ጊዜ ይቀረው ይሆን የሚለውን አብረን እንመልከት። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በመጀመሪያ ግን ፊቅጦር ማን ነው የሚለውን እንመልከት። ፊቅጦር በዓለም ላይ ያሉ በክርስቶስ ያመኑ በሚሊዮን የሚቆጠሩ ክርስቲያኖችን ንጉሡ ዲዮቅልጥያኖስ በግፍ ያስገድል በነበረበት ወቅት የተገኘ ታላቅ ሰማዕት ነው። ፊቅጦርን ገና 15 ዓመት እንደሆነው ንጉሡ ከፍ ባለ ሥልጣን አስቀምጠሃለሁ፣ እጅግ ብዙ ወርቅና ንብረትም እሰጥሃለሁ፣ በእስክንድሪያም ላይ ገዢ አድርጌ ሾምሃለሁ፣ ክርስቶስን ማመንህን ተውና ወደ ቤተ መንግሥቴ ግባ ቢለው ቅዱስ ፊቅጦር ግን ብዙ መከራና ስቃይን ተቀብሎ ሰማዕት መሆንን መረጠ። ሚያዝያ 27 ቀንም በሰማዕትነት አረፈ። አባቱ ህርማኖስ የከሃዲው ንጉሥ የዲዮቅልጥያኖስ የቅርብ እንደራሴና መስፍን ሲሆን ልጁ ፊቅጦርን የንጉሡን ሹመትና ልመና እንዲቀበል ሲያግባባው ነበር። እናቱ ማርታ ግን አማኝ ክርስቲያን ነበረች። አባቱና ዲዮቅልጥያኖስ እስክንድሪያና አንዴና ወደሚባሉ አገሮች በግዞት ልከው አንገቱን በሰይፍ እንዲቆረጥ አድርገውታል። እንግዲህ ይህ ታላቅ ሰማዕት ነው ስለ ኢትዮጵያ ትንሣኤና ኢትዮጵያ፣ ግብፅና ሮም አንድ ይሆናሉ ሲል በመንፈሳዊ ትንቢት መነጽር የተናገረው። በገድለ ፊቅጦር መጽሐፍ ላይም ሲጠቀስ ትንቢቱ እንዲህ ነው። እግዚአብሔር ዲዮቅልጥያኖስን ፈጽሞ ካጠፋው በኋላ ቁስጥንጢኖስን አነገሰው። ቁስጥንጢኖስም ሃይማኖትንና በክርስቶስ ማመንን አጸና። ጣዖታትን የጣዖታትን ቤቶች አፈራረሰ፣ ቤተ ክርስቲያንም አነጸ። የፊቅጦር እናትም ብዙ አናጺዎችን ይዛ ብዙ ገንዘብ፣ ወርቅና ብርን፣ የከበሩ አልባሳትን፣ ታላላቅ እንጨቶችን በመርከቦች ሞልታ ወደ እስክንድሪያ ሄደች። የልጇ የፊቅጦር ሥጋ ወዳለበትም ገባች። ሥጋውንም አቅፋ መሪር ለቅሶን አለቀሰች። ነገር ግን በስደት በሄደበት አገር ሁሉ ስለ እርሱ ተአምራትና ድንቅ ድንቅ ነገሮችን እንዳደረገ ስለ ክርስቶስም ሰማዕት እንደሆነ በሰማች ጊዜ ተደሰተች። ሰማዕት በሆነበት ደሙ በፈሰሰበት ቦታ ላይ ትልቅ ቤተ ክርስቲያን አነጸች። በቤተ ክርስቲያኑም እንጨት ሁሉ ላይ ወርቅንና ብርን አደረገችበት። ማርታም ከሚያንጹት ባለሙያዎች መካከል አንዱ ወርቅ ሲሰርቅ አየችው። በዚህም ምክንያት በልቧ አዝና እኔ እያለሁ ወርቁን የሰረቁ እንዴት በኋላኛው ዘመን ይተውታል አለች። ሌሊት ተኝታ ሳለች በሕልሟ ልጇ ቅዱስ ፊቅጦር ተገልጾላት እናቴ ማርታ ሆይ ሰላም ላንቺ ይሁን አላት። አሁንም እናቴ ሆይ ስሚኝ አስረዳሻለሁ። በእንጨቱ ላይ ሁሉ ወርቅንና ብርን በዚህች ቤተ ክርስቲያን ላይ አታድርጊ። እስላሞች የሚመጡበትና በግብፅ አገር የሚነግሱበት ዘመን ይመጣልና እነዚያ እስላሞችም በሚመጡበት ዘመን በቤተ ክርስቲያኗ ላይ የተሰራውን ወርቅና ብር ባዩ ጊዜ ስለ ወርቅና ብር ፍቅር ብለው ይዘርፏታል፣ ያፈርሷታልም። አንቺ ግን በድንጋይ በእንጨትና በብረት ስሪ፣ ቤተ ክርስቲያኗም ብዙ ዘመን ትኖራለች አላት። አሁን እንደምንመለከተው የግብፅ ሕዝብ በአብዛኛው ሙስሊም ነው። የትንቢቱን መጽሐፍ እዚህ ጋር እውን ሆኗል። የትንቢቱ መጽሐፍ ቀጠለ። ማርታም እስላሞች በግብፅ አገር እንደሚነግሱ በሰማች ጊዜ ስለ ክርስቶስ ሕግ አዘነች። እንደዚህ ከሆነማ ቤተ ክርስቲያን በመስራት ለምን እደክማለሁ አለች። ፊቅጦርም እናቴ ሆይ አትዘኚ፣ በእስላሞች ጊዜ በግብፅ አገር ሁሉ የክርስቶስ ሕግ አይቋረጥም። የጾም የጸሎትና የቁርባን እምነት ይኖራል። ከእስላሞች ጋር እየኖሩ የሃይማኖት ጽናት ትበዛለች። በማርቆስ መንበርም የሊቀ ጳጳሳት መሾምም አይቋረጥም። በሊቀ ጳጳሳት እጅ በየደረጃው የጳጳሳት የኤጲስቆጶሳትና የቀሳውስትም የዲያቆናትም ሹመትም አይቋረጥም።
አላት። የኢስላሞችን መንግስት ጥቂት ዘመናት ነው። ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያነግሳል። አረማውያንም በእርሱ እጅ ይደመሰሳሉ። ከዚህም በኋላ ወደ ግብፅ አገር ሄዶ እስላሞችንና መንግስታቸውን ሁሉ ያጠፋል አላት። በዚህም ኢትዮጵያ ውስጥ እግዚአብሔር የሚያነግሰው ንጉሥ አረማውያንንም የሚደመስስ ከኢትዮጵያ አልፎ እስከ ግብፅ አገር ድረስ ሰላም የሚያሰፍን የኢትዮጵያንም ትንሣኤ የሚያሳየን ንጉሥ እንደሚመጣ ይህ የገድል መጽሐፍ ይነግረናል። መጽሐፉም ቀጥሎ ኢትዮጵያ፣ ግብፅና ሮም በሃይማኖት አንድ እንደሚሆኑ እንደዚህ በማለት ይቀጥላል። እግዚአብሔር በቁስጥንጥንያ እርሱን የሚወድ ሰው ስሙ ትውልደ አንበሳ የተባለ ሰው ያነግሳል። ከኢትዮጵያ ንጉሥ ጋር ይገናኝ ዘንድ ይመጣል። በግብፅ መሃል ቦታ ላይ ይገናኛሉ። ከእርሱም ጋር የእስክንድሪያው ሊቀ ጳጳሳትና የቁስጥንጥንያው ሊቀ ጳጳሳት ይገናኛሉ። የኢትዮጵያ ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያውም ንጉሥ ሰራዊቱን በሰሜን በኩል ትቶ ሁለቱ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በርሳቸው ሰላምታ ይሰጣጣሉ። ሊቃነ ጳጳሳቶቹ በመንበራቸው ላይ ተቀምጠው ነገስታቱም በየመንበራችሁ ላይ ተቀመጡ ይሏቸዋል። የቁስጥንጥንያው ሊቀ ጳጳስ የኛ ሃይማኖት ትበልጣለች ይላል። የእስክንድሪያው ሊቀ ጳጳስ ግን እግዚአብሔር የሰጠኝን ቃል እኔ ነግራችኋለሁ ይላል። ሁለቱ ነገስታትም አባታችን በል ንገረን ይሉታል። እርሱም የአባ ሲኖዳ ወደምትሆን ወደዚች ታላቅ ቤተ ክርስቲያን ገብተን በአንዲት ታቦት ላይ እኔ ቀድሳለሁ፣ ይህ ባልደረባዬ ሊቀ ጳጳስ በአንዲቷ ታቦት ላይ ቀድስ፣ ሁሉም ሕዝብ ሰራዊቶቻችሁም መጥተው ይመልከቱ። መንፈስ ቅዱስ እያያችሁት ከሁለታችን በአንዱ ቁርባን ላይ ከወረደ በዚህ ሃይማኖት ሁላችን እንሂድ፣ ሃይማኖቷም ትታወቃለች ቀንታለችና ይሏቸዋል። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ የእግዚአብሔር ምክር ናትና ይሉታል። ያን ጊዜ ሁለቱ ነገስታትና ሊቃነ ጳጳሳት ሰራዊቶቻቸውም ሁሉ ካህናቶቻቸውም ሕዝቡም ወደዚች ታላቅ ቤተ ክርስቲያን ይገባሉ። ሁለቱ ሊቃነ ጳጳሳትም በሁለቱ ታቦታት ላይ ይቀድሳሉ። በዚያ ቤተ ክርስቲያን ያሉ ሰዎች ሁሉ እያዩ መንፈስ ቅዱስ በነጭ እርግብ አምሳል ከብርሃን ጋር የእስክንድሪያው ሊቀ ጳጳስ በቀደሰው ቁርባን ላይ ይወርዳል። ያን ጊዜም የኢትዮጵያ ንጉሥ ይደሰታል፣ የእርሱም ሊቀ ጳጳሳት ነውና፣ በእግዚአብሔር ፊትም የእርሱ የሃይማኖት ሕግ የተወደደ ይሆናል። ውድ የጊዜ ቲዩብ ቤተሰቦች፣ ይህ ሃይማኖት የኢትዮጵያ እንደሆነ ልብ በሉ። ትንቢቱ ቀጠለ። የሮም ንጉሥ ግን ከሕዝቦቹ ጋር ያዝናል። መጽሐፍቶቻቸውንም ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋ እንዲሁም ደግሞ መናፍቃን ስላደረጋቸው የቀድሞውን ሊቀ ጳጳሳቸውን ሊዮንን ይረግሙታል። ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመለሳሉ። ሮምም ግብፅም ኢትዮጵያም ሁሉም ተስማምተው አንድ ይሆናሉ። በመካከላቸው ጽኑ ፍቅር ይሆናል። ሁሉም ሃሌሉያ እያለ እግዚአብሔርን ፈጽሞ ያመሰግኑታል። የኢትዮጵያ ንጉሥና የሮም ንጉሥ እርስ በርሳቸው እጅ መንሻና ሰላምታን ተሰጣጥተው ወደ የሀገራቸው ይመለሳሉ። ቅዱስ ፊቅጦርም ለእናቱ የሚነግራትን ይህን ሁሉ ትንቢት ከጨረሰ በኋላ ሰላም ላንቺ ይሁን ብሎ ከእርሷ ተሰወረ ይለናል ገድለ ፊቅጦር ወይንም ደግሞ ማር ፊቅጦር። ይህን ሁሉ ትንቢት ስንመለከተው ኢትዮጵያ በእግዚአብሔር የተመረጠ ዓለም የሚያከብረው እጅ መንሻ የሚያቀርቡለት ንጉሥ እንደሚነሳባትና በእርሱም ጊዜ ኢትዮጵያ፣ ግብፅና ሮም በሃይማኖት አንድ እንደሚሆኑ ያመላከተ ትንቢት ነበር። ብዙ ጊዜ ኢትዮጵያ ምስጢራዊት ከሌላው ሀገር የተለየች ሀገረ እግዚአብሔር ናት የምንለው ዝም ብለን አይደለም። እርግጥ ነው ኢትዮጵያ ጥቂቶች ያስተዋላት ለብዙዎች ግን ያልተገለጠች ነች። አንዳንዴ ታዲያ ይህቺ ለብዙዎች ያልተገለጠችው ሀገር የልብ ወለድ ገጸ ባህሪ ናት እንዴም ሲባል ይሰማል። ምን የተለየስ ነገር አላት? ሕዝቦቿ ስዱዳን፣ እርሷ ድሃ የሚልም አይጠፋም። ግን እመኑኝ ትንሣኤዋ ይመጣል፣ ቅርብ ነው፣ አይርቅም። እውነት ነው፣ መከራና ግፍ በሕዝቡ ላይ በዝቷል። መሰደዱ፣ ረሃቡ፣ ጥሙ በወገናችን በኢትዮጵያውያን ላይ እጅጉን በዝቷል። ኢትዮጵያውያን የሌለንበት አገር ያልተሰደድንበት ዓለምም አይገኝም። እውነት ነው፣ የገዳማቱና የአድባራቱ ሕልውና በዚች ሀገር ውስጥ አሳሳቢ ሆኗል። በየሰፈሩና በየመንደሩ የሀገራችን ሕዝብ በዘር ፖለቲካ ሰክሯል። ሰው እንደ ሰው ማሰብ ተስኖታል። የእናቶች የመከራ እንባ እንደ ራሔል እንባ ጽርሐ አርያም ደርሷል። አሁን ግፉና መከራው ረሃብና ጥሙ የሀገራችንን ሕዝብ እንደ ክፉ አረም አስሮ አላራምደው ብሏል። ይህ ለምን ሆነ? መልሱ እኛ ኢትዮጵያውያን ከፈጣሪ ሕግና ትእዛዝ ውጭ ሆነናል፣ አጥፍተናል፣ በድለናል። ያጠፋና የበደለ ደግሞ ይቀጣል። ግን እግዚአብሔር የምሕረቱን እጁን ያሳየናል፣ ፊቱን ይመልስልናል። መቼ? ብቸኛው የከፍታ መንገድ ዝቅታን ለፈጣሪ የቸርለታ። በዚያ እንጠራጠር። ለምን ቢባል እንዲህም ተብሎ ተጽፎልናልና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ያኔ የኢትዮጵያ ትንሣኤ ይታወጃል፣ የናቋት ሁሉ ከእግሯ በታች ይሆናል። ውድ የጊዜ ቲዩብ መርሃ ግብር አድማጮች፣ ኢትዮጵያን አሁን እኛ በሰራናት ልክ ሰፍረናት እንዳታንስብን ቅድስት ሀገር ኢትዮጵያን እንካችሁ። ቅዝምዝም ትውልድ እንዳንሆን ታሪካችንን ገፍትረን ጥለን የነጮችን የውሸት ዜና ላለመቀበል የኢትዮጵያን ቅድስና እየመረረንም እንቀበለው። ልባችን ውስጥ የተቀመጠውን የውሸት የታሪክ ኮሶ ያሽረው ይሆናል እንጂ እኛ እኮ እንዲህ ነን እያልን በትናንት ማንነታችን ብቻ እየተናጥን ዛሬ የሌላት ሀገርንም እንዳንፈጥር እንጠንቀቅ። የሁለተኛውም ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል ተብሎ በዘፍጥረት ምዕራፍ 2 ከቁጥር 13 ላይ የተገለጸላት ብቸኛዋ ኃያልና ቅድስት ሀገር በእግዚአብሔር ተመርጣ ፍጥረትን ያፈለቀች የተፈጥሮ ማኅፀን ስትሆን እርሷም የጊዮን ወንዝ የከበባት ከአፈሯ አዳም የተበጀባት የአዳም ልጅ የሄኖስ ልጅ የመላልኤል ልጅ የያሬድ ልጅ የማቱሳላ አባት የላሜ አያት የኖህም ቅድመ አያት የሆነው ቅዱስ ሄኖክ እውነትን የገለጠባት ጽሕፈትን በግዕዝ የከተባት እናም የጽሑፍን ጥበብ አስተምሮ ስለ ሰው ልጅ ሁሉ እውነትና አርነትን ይከትብ ዘንድ በፈጣሪ በእግዚአብሔር አብ የተወሰደባት የኖህ ሚስት የአይከል አጽም ያረፈባት የምድያም ካህናት የፈለቁባት ቅድስት ሀገር ናት ሀገራችን ኢትዮጵያ። የኖህ መርከብ ፍጥረትን ይዛ ከንፍር ውሃን ዘመን አሻግራ በተራራዋ ላይ ያረፈችባት የጥበብ ጅረት የቅድስና አሐዱ ናት ሀገራችን ቤርሳቤ። የኤደን ገነት እምብርት የቅድመ ዘፍጥረት አንድ አራተኛ ባለ ድርሻ በመሆኗ ያንን ያህል ገዥነትን የተቸረች ላይደረስባት በሰማይ ሰማያት ርቃ የገነነች የምድራዊት ሰማይ የሆነች የፈርጥ ኮከብ የኖህ ልጅ ሴም፣ የሴም ልጅ አርፋክስድ፣ ልጁም ሳላም፣ ቃይናምም ፋሌቅም፣ ራጉም ኤርቦርም፣ ናኮርም የአብርሃም አባት ታራም፣ የአብርሃምም በኋላ አብርሃም የተባለው ልጁም ይስሐቅ፣ የልጅ ልጁም ያዕቆብ፣ ከዛም እያሉ ሁሉም አሻራቸውን ያኖሩባት ነች ኢትዮጵያችን። የነ ኮሎዶጎምር እንዲሁም ደግሞ የነ አብርሃም ተጋድሎ በዘላለም ካህናችን በኢትዮጵያዊው በአቤሜሌክ ፍላጻ ድልን የታደልንባት የዝፍጥ ሸለቆ ባለቤት የጨው ባህርም እመቤት ናት ኢትዮጵያ። ኢትዮጵያ ይህም ብቻ አይደለችም፣ የሙሴም ትምህርት ቤት ነበረች። የምድያሙ ካህን የራጉኤል ወይንም ደግሞ ዮቶር ልጅ ኢትዮጵያዊቱ ሲጳራ የሙሴን ልጅ ጌርሳምን ጸንሳ የወለደችባት ምድር፣ የቦርከና ወንዝ ፈርጦች፣ የሌዋውያን ሀገር፣ የደብረ ግሸን ማኅፀን፣ ነቢዩ ዳንኤል ምልክት ይሆን ዘንድ ባዶ እግሩንና ራቁቱን የተንከራተተባት፣ የዳዊት ልጅ ሰለሞን የአባቱን ዙፋን የወረሰባት፣ እኔ ጥቁር ነኝ ግን ውብ ነኝ ብሎ የተቀኘባት፣ ኢዮብ ጥበብን በንጽጽር ለማስተማር የኢትዮጵያ ቶጳዚዮን ሲል ያሞካሻት፣ ዳዊት ዘንዶን የወጋ አምላክ ምግቧን ይሰጣታል ሲል ጽድቋን የመሰከረላት፣ ወንዞቿ የግብፅ ሕልውና እንደሆኑ እንዲሁም ደግሞ ስለ ገናናው ክብሯ ነቢያቱ ኢሳይያስም ኤርምያስም ሕዝቅኤልም ዳንኤልም የጻፉላት፣ እግዚአብሔር የበኩር እንደሆነች ራሱ እግዚአብሔር በአሞጽ አንደበት የመሰከረላት፣ ብላቴናው ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ከእናቱ ከማርያም ጋር የተሸሸገባት የተስፋ ምድር ናት ኢትዮጵያ። ወደ ትንሣኤዋ እየቀረብን ነው። ደጉን ጊዜ ሰጥቶን ከትንሣኤዋ ተቋዳሽ አድርገን። ኢትዮጵያ፣ ግብፅና ሮም አንድ ይሆናሉ። እውን ነው። ይቆየን።
እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ